ለማንኛውም አይሻም አንቺም በኋላ ሀቢባ ስከፍት ሀቢባ ቤት እንገናኝ።
እኔም እመጣለሁኝ፣ እከተላቸዋለሁ። ምንም ሀሳብ የለም። ግን እሷን እንደማይረዳ እየነገሯት እሷን ነው የሚያስረዷት ቤተሰብ፣ እሷን ነው አንቺ የሚሏት። እሱን እንፈራለን። አይረዳም፣ ዝም ብሎ ነው የሚኖረው። ውሸት ነው። ይሄንን እኔ አላምንም።
ነገሩን እናሳጥረው። እሺ ነይ አሁን የአንቺ የልጆቹ እናት አሁን እዚህ ላይ ያለሽ ለቤተሰቦቹ ደውይለትና እንስማ። ለማን?
ሌላ ስልክ ካለሽ ደውዪ።
ለእናቱ ነው? ለአባቱ ነው?
ላኪ እያሉ አንቺን እያስላኩ እሱ እየረዳቸው ከሆነ ይሄ ስህተት ነው።
ለአባቱ ነው ለእናቱ ነው የምትደውይው? ትክክለኛ እሱ ቤተሰቦች መሆኗቸውን ደውይና አሁን አሰሚ። ከዛ በኋላ ማድረግ ያለብንን ነገር እናደርጋለን። አንደኛ ልጆችን እያሳደግኩ ነው ከኔ ጋር ነው አለ። ከራሴ ቤተሰቦች ጋር ራሴን የሚችል ሀቅን ይዘን ነው የምንሄደው።
ለዝም ብለህ ግን እሱ ይሄን አልናገር መስማል አንተ እንደዚህ
አጋት መስማ ደውይና አሰሚን አለ እኮ። በቃ እኛ የምንረዳሽ ሰውየውን የምናውቀው ለሀቅ ከሆነ ምንትን እንደዚህ የምንቆም። ስለዚህ እኛ ማዳላት የለብን። ደውይና አሰሚን ነው። ሀቅን ይዘሽ አይደል የመጣሽው?
ለዚችኛይቱ ሁሉ ሲያወጣ ለእኔ ልጆች ለስ ልጅ እኩል እንትን አይልም ነው እኔ
ደውይና አሰሚን። እሺ ደውይና record የለሽም?
ደውይላቸው። ሌላ ስልክ ካለሽ
ለምን እንደላክሽ ወደሽ ፈቅደሽ እንደላክሽማ ለምን ሰውየው እኔ ጋር ነው ያሉት አለ እኮ። እሱ ጋር ካሉ የእሱ እናትና አባት ከሆነ የደወሉልሽ አንቺ ደውይና አሰሚን። ሀቢባ ቤትን ብትገቢ ይህን ጥያቄ ነው የምትጠየቂ። አንቺ ጋር ቢሆኑ ልጆቹ ደረሰኝ አምጣ የላክበትን እንላለን።
አስገቢ ባሌ ነው ትላለች አንዷ ደግሞ።
የለም ቆይ
ምን አገባኝ?
ደውይ እናት አለ።
ራህማ የሚጠይቅሽን ጥያቄ መልሽ። አሁን መደወል የምችል ከሆነ ደውይ።
ስለሆነ ኦንላይን የሉም።
ሳውዲ አረቢያ ያላችሁ ሰዎች ግዙና ስጧት። እንዳትወጪ አሁን ደውይ። በውሸት ሰውኛ መክሰስም አንፈልግም።
እኔ ያለሁኝ ብትወጣም እኔ ያለሁኝ ጆከር ወላሂ እኔ ያለሁ ምንም ችግር የለም።
ደውይ። ደውይና አሰሚ።
ደውይና
ካርድን ይሰጥሻል።
ስጧት።
ራህማ
ኢትዮጵያ እንትና ሳውዲ አይደለም ዱባይ ነኝ።
በቃ ዱባይ ያላችሁ ሰው ስጧት። አይሆን
ዱባይ ያላችሁ ሰዎች
ቢረዳም ባይረዳም ቤተሰቦች ስለሆኑ ረድቶናል ነው የሚሉት።
አሁን አረድ
ደውልና ስማ።
ቆይ አሁን ያዙ እዚህ ጋር ቃላት እየተዛባ እኔ መሳደብን መጥፎ ነገር ይሄ ቁም ነገር ስል መናገር አልፈልግም። አሁን አልረዳንም ብለዋል ቤተሰቦቹ። ስለዚህ በቪዲዮ ብታያቸው ምናምን አልሽ አይደለ? Okay እንዳረዷቸው record ምናምን የለኝም አልሽ አይደለ? ስለዚህ አንቺ ደውዪ አልኩሽ። ደውዪና እዚህ ጋር አዎ አይረዳም እንደዚህ ለሌላ ሰው እዩ፣ እኛ check እናደርጋለን። አሁንም ሌላ ሰው ላይ ብትደውይ በምን አይነት መንገድ ያንቺን ማጣራት እንዳለብን ደግሞ እኛ አለን።
እንዴ ባሌ ነው ባለህ የምትይው ልጅ ምንድን ነው? እኔ ምን አገባኝ ታዲያ? እኔ ስለማንም ጉዳይ እንትን ባይ ነኝ እንዴ? ብስሚላህ።
ሲጀመር እዚህ ያለ ሰው ሳዑዲም ያለ ሰው ካለ ካርዱ ማገናኘት ይችላል። በሱ እሱ ደውሎ እሷ እዚህ ኩና ማናገር
ራህማ አንቺ ልጆችሽን ራሱ እኮ ትልልቅ ናቸው፣ ማናገር ትችያለሽ። አባታቸው ይደውላል ያናገራቸዋል።
አሁን አባታቸውን ብናስገባው ለቤተሰቦቹ ደውሎ አዳምጪ። ሰውየውን እኔ ላምጣው ለቤተሰቦቹ ደውሎ
ችግር የለም፣ ማስረጃ ያመጣል። የላከበት
ለምን የላከበት ልጆቼ እኔ ጋ ናቸው አለ እኮ።
ሳውዲ ከሆነ እኛ ቢጣቃ እንሰጣለን።
ስጧት ስጧትና ከዛ እሱንም እናስገባለን። እስከ ልጆቹ ደውሎ ያገናኛል። እዚህ ጋር
እናት ባሌ ነው የምትለኝ እዚህ።
በሐሰት እንደዛ አይነት ነገር ዝም ብላችሁ ስለመጣችሁ ሚዲያ ላይ የሰውን ህይወት እኛ አናበላሽም።
አደበኛዋ ግን ልጆችሽ ከሱ ቤተሰቦች ነው ያሉት። መርዳት ካለበት አባትየው ይረዳል። አንቺ ደግሞ የእናት ሀቅ ይኖርሻል፣ የራስሽ የምትልኪው ነገር ይኖራል። አስገድደውሽ እሱ ምንም አይረዳቸውም እኔ ብቻ ነኝ የምረዳቸው ብለሽ እውነታ ካለሽ ግልጽ አድርገሽ ተናገሪ።
አሁን እኮ ምን አለች መሰለሽ? እኔ ነኝ የምረዳቸው ደውለው አይረዳቸውም አሉኝ አለች አይደል? Record ያለሽ ወይ የእነሱ የላከችበት ደረሰኝ ብቻ ነው ያላት። Record ያለሽ ወይ እነሱ አላት። የለኝም አለች። ሰውየው ደግሞ እኔ ራሴ ልጆች አንቺ ምሳሌ እኔ ቤተሰቦች ጋር እስከ እንዴት እናውቃለን። ምንም ያክል ጅሎች አይደለን። ገባችሁ አይደለ? አሁን ይሄ ከሆነ okay ደውይ አንቺ አላት። ደውይና አሰሚን እስከ ልጆችሽ እስከ
ቆይ ራህማ
ሀቅ ካላት ታሰማን።
ለእኔ እንደነገርሽኝ ከሆነ ለእኔ የነገርሽኝ ነገር እዚህ ላይ ተናገሪ።
ካርድ ሊላክልሽ ነው።
ካርድ ይላኩልሽ፣ ችግር የለም።
ካርድ ሳውዲ ነው ያለሽው?
ያለዛ እዚህ ያለ ሰው ይደውልና ያገናኝሽ።
አሁን አዳምጠኝ። አሁን ልጅቷን ተረዳት ጆከር። አማት የሚባል ነገር አለ። አሁን ልጆች ያሉት ከእሱ ቤተሰቦች ናቸው። እሷም ጋር ጥላቻ እንዳይፈጠር አንቺ ግልጽ አድርገሽ በማታው ጉዳይ ለእሷ 8,000 ብር ስለሰጠ ለእኔ ልጆች አይረዳም ብለሽ ተቆርቁረሽ ከሆነ ይህን ልጆቹን አይረዳም ብለሽ የዞለምሽው እውነቱን ተናገሪ።
ቆይ እሺ እህቴ ይኸውልሽ፣ አሁን እኔ እያልኩ ያለሁት ነገር ቤተሰቦቹ ደውለው ቤተሰቦቹ ጋር ነው ያሉት። አስባችሁታል። ልጆቹን ይርዳም አይርዳም አሁን የሚጠይቁት ላክ ብለው የሚጠይቁት እሱን እንጂ እሷን አይደለም። ተፋተው ተለያይተው የሚኖሩ ቤተሰቦቹ ያውቃሉ። ስለዚህ ላክ ብለው የሚጠይቁት ለእሱ እንጂ ለእሷ አይደለም። አንደኛ ነገር። ሁለተኛ ነገር እኛ እዚህም ነገር ሳንገባ አንቺ መደወል ከፈራሽ እስከ ልጆችሽ እዛ ቁጭ ብሎ የሚያገናኝ ቁጥራቸውን ለሌላ ሰው ስጪ። አማት ምናምን የሚባል ነገር የለም። እዚህ ጋር የሰው ስም ሊጠፋና የሰው ስም አጥፋ። አንደኛ ለእኔ አሁን ከእንቅልፌ ነው የቀሰቀሰኝ፣ ሀቢባንም ከእንቅልፏ ነው የቀሰቀሳት። እዚህ ጉዳይ ላይ እኛ ትላንት ስለነበርንበት እ? ቆይ ቆይ ቆይ። ስለዚህ ይሄ ነገር እስከሆነ ይችኛቱ ልጅ ጋር ተገናኘ አሁን ነገሩ። አንደኛ አንቺ ሙስሊም ከሆንሽ እቺ ልጅ ተሸፋኝ ናት። የሰው ፎቶ ነው እዚህ ጋር ያስለጠፍሽው። ደውሎ ነው ሁላችንም ሀቢባንን ምንም ከእንቅልፍ የቀሰ ስለዚህ አንቺ እንደዚህ አይነትን ነገር አድርገሻል አይደለ? አሁን ደዊና ለቤተሰቦቻቸው ለቤተሰቦቹ ኧረ አይረዳንም፣ ልጆችሽም እዛው በምስክርነት ጎረቤትም ያናግረናል። ከዛ በኋላ ማድረግ ያለብንን ነገር እናደርጋለን። ያ ካልሆነ ግን አንቺ በቅናት መንፈስ ተነሳስተሽ አገኘሁኝ መስመር ብለሽ ወይም በሚዲያ ላይ ይህን ያክል ስር ድረስ አይሄዱብኝም ብለሽ የሰው ፎቶ አንጥተሽ አስለጠፍሽ። ያችኛይቱ ልጅ እንደገና እንዳትረዳ እያለቀሰች ያመሸችው ልጅ እንዳትረዳ ነው ያደረግሽው። የሚያስፈራም ነገር የለም። ቁጥራቸውን ስጪ፣ አንቺ ቁጥራቸው ስጭን፣ እንደውላለን።
ወደሽም ከሆነ የላክሽው ደግሞ ፍላጎትሽ ነው። ልጆች
ስለ እሷ ደረሰ ለሌላ ሰው ስልካ ከሆነ በምን እናውቃለን? እናቱ
ደውልና ጠይቅ።
ምን ብዬ ነው እሱ ጋር የምደውለው? ከሰሽ ይዘሽ የመጣሽው
ቆይ ራህማ አግባብ አይደለም እሱ። አንቺ ራስሽ ደውይ አሁን።
አሁን እኮ ይችኛይቱ ልጅ በማታውቀው ነገር ልጆቹ እሱ ጋር እንደሆኑ አታውቅም። በማታውቀው ነገር የሰው ፎቶ አስለጠፍሽ፣ እዚህ ጋር ደውለሽ ለእሷ አስለጠፍሽ። እኔ መጥቼ በስርዓት ጠየቅኳት።
ጆከር ጆከር ጆከር፣ እሷ በመጀመሪያ ሰውየውን ጠይቀዋለች። ውጭ ይህን ጠይቃት ረህመትን ያውቃታሉ እዚህ ሀገር ማለት ነው። እና በመጀመሪያ ሰውየውን እርዳኝ ብለሽ ጠይቀሽዋል?
እኔ እዚህ ሀገር ነው ያለሁት እርዳኝ አላልኩም። ኢትዮጵያ እያለሁ ለው ነበረ። ሲፈልግ ይልካል፣ ሲፈልግ አይልክም። ያቀርቶ
ጠይቅ አንቺ እርዳኝ ብለሽ ሳትጠይቂ አሁን አንቺ ምሳሌ ከተለያየችሁ ተለያይታችኋል። ልጆችሽ ልጆቹ ናቸው እሱ ያስባን ይህ ሰው
ሰያ ሰያ፣ ይኸውልህ አሁን መጨረሻው ደረጃ ላይ ደርሰናል። አሁን የምንፈልገው ወደኋላ አንመለስ።
ደውይ በቃ ደውይ
አሁን ቤተሰቦቹ ደውሎ ገንዘብ ላኪ። እንዴ እሷም ዱባይ ነው የምትኖረው፣ አንድ ሀገር ናቸው።
አዎ፣ አንድ ሀገር ናቸው።
አዎ፣ አንድ ሀገር
ዱባይ መታለች።
መርሃባ።
ሳውዲ ነበር።
እንግዲያውስ ይኸውልሽ አሁን እችኛይቱም ላይ እንዳትረዳ፣ ሁለተኛ ነገር የሰውን ፎቶ ምንም እችኛይቱን በማታውቀው ነገር አስወጥተሽ አስለጥፈሻል። ተጠያቂ የምትሆኝም እዛ ሀገር ላይ ምሳሌ እዛ ሀገር ላይ ምንም አይነት ፎቶና የተለያየ ነገር ማውጣት አይቻልም መሰለኝ። የሆነ ጉዳይ ላይ እንደዚህ ተካሰው አውቃለሁ። አንለጥፍም ሲሉ
خلاص ራህማ ትጨቃጨቂ ዝም በይ።
አዎ
ራህማ አሁን አንቺ ደውይ በቃ ቀጥታ ለቤተሰብ ትደውይ።
ጆከር ሀሳቡን ይስጠ።
ልጆቹ
እኔ ግን
እኔ አሁን ትክክለኛውን እች ልጅ ተበድላ ከሆነ ከእሷ ጎን ነው የምንቆመው። እኔ አሁን ገብቼ ሙስሊም ናት እች ልጅ ተሸፋኝ ናት ሚስቴ ብሎ ነው ለእኛ ለሀቢባም ለእኔም የደወለው። ለምን አንሺ ስልሽ
ጆከርዬ አንድ የምነግርህ ነገር ይቺ ረህመት እንግዲህ እኔ ጋር ብዙ አመት እዚህ ሳውዲ አረቢያ ኖራለች፣ አውቃታለሁ በደንብ አድርጌ የምነግርኸው። እኔ ደግሞ እንደ ወንድምነት የምመክረሽው በግል ብትጠይቂው ይሄ ሚዲያውን ጋጋታ ብትተዩ ቢያንስ የልጆችሽ አባት ነው። ከፈለግሽ እንደ ወንድምነት የምመክርሽው በግል ደውለሽ ብታሳጥሩ አሪፍ ነው። ይሄ ወሬ ለአንቺ አይጠቅምሽም።
እኔ እኮ ይኸውልህ ሰያ ሰያ ይኸውልህ
እሺ።
ይህማ ተላልፈዋል እኮ።
ይህንን ሁሉ ነገር አልፎ እኮ ይህ ሰውዬ አንተ ምሳሌ ልጆች ቤተሰቦች ጋር ነው ያሉት።
አልፈዋል እኮ።
ተውት፣ ቤተሰቦች ጋር ነው ያሉት። ደውለህ ለእሷ ነው የሚደውሉት፣ የአንተ ቤተሰቦች ለእሷ ነው። ለእኔ ቅድም ፎቶ ነው ያለኝ። አሁን ልጅቷ ገብታ ስትናገር ልጆች እኮ እኔ ጋር ነው ያሉት፣ የኔ ቤተሰብ ራሴን የማስተዳድረው አለ ይደውል። ስለዚህ እሷ ደግሞ ስንጠይቃት የእሷ ቤተሰቦች የእሱ ቤተሰቦች ናቸው የጠየቁኝ ደውለው record አለሽ ወይ ስንላት የለኝም አለች። ያ ከሆነ አሁን ደውይና ልጆችሽንም ሁሉንም እንስማ አለን። ከዛ እሱን አጥተን እናያዘው።
ያለ ራህማ ደውይ፣ ሌሎቻችሁ mute አድርጉና ራህማ
ለመደወል አትቆይ። ሀዛ ያለ ቤተሰብ ምናምን ሹክ እንዳይባሉ አሁን ደውይ እንደተባልሽው
ታወቅ፣ እውነት ነው። በቃ ደውይ አሁን አንቺ።
ኦንላይን ከሆኑ በኢሞ እደውላለሁ። ኦንላይን ካልሆኑ ግን
በካርድ ይላኩልሽ፣ ዱባይ ያለ ሰው ይላክልሽ እኮ እያሉሽ ነው። በቃ ይሙሉልሽና በውስጥ አሁን አንቺ inbox ላይ እየጻፈልሽ ሰው ካለ ሙይና ደውይ። አሁን አንቺ የምታወሪው ሌላ ነው፣ ሰውየው የሚያወራው ሌላ ነው። አሁን እነሱ ጋር አንቺም ለእኔ ያልሽ ሌላ ነው። አንደኛ ልጆችሽ አብረውሽ ነው የነበሩት፣ አሁንም ዘመዶችሽ ጋር እንደነበሩ ነው የማውቀው እኔ። ከእሱ ዘመዶ ከሆኑ
ወላሂ እኔ ልጅቱ እውነት የላትም፣ እውነት የለሽም። እኔ አሁንም ቢኖርሽ ኖሮ ትደውይ ነበር። እኔ አልገፋሽም፣ አልገፋ አንድ ሰው ቤተሰቦቹ ጋር አስቀምጦ አይነት መስመር አይኖርም። በተለይ ማንም ሰው የኦሮሞ ባህል አይደለም ወይም የማናውቀው ብሔር ባህል አይደለም።
ደግሞ
አሁን እችኛይቱ እንዳትረዳ ወይ ጉሮሯን እያሻን ወይ ልጅቷ ጋር ተደዋውለሽ አንቺም ውጭና እንደዚህ በይ። የልጅቷን ፎቶ ነውር እኮ ነው። ሙስሊም አይደላችሁም እናንተ? የሰው ፎቶ እንዲወጣ አድርጋችሁ እዚህ ጋር ማስለጠፍ አንድ ተሸፋኝ በሃይማኖታችሁ ይህ የሚጠበቅ ከአንቺ የሚጠበቅ ነገር አይደለም። ሁለት ልጅ ወልደሽ
ደግሞ እውነታ ሲኖርሽ ነው ሰው ከጎንሽ ሊሆን የሚችለው።
አሁን እናንተ እነሱ የሚያስቡት ምን መሰለሽ? እናቱ የእናቱ እኛ ምንም አናውቅ፣ ሀቢባ ምንም አታውቅም፣ እኔም ምንም አላውቅም። ሚዲያ ላይ ያለ ሰው ምንም አያውቅም። ግን ጥያቄ ትጠየቂያለሽ።
ፈተና አለው።
አስረዳ ላስልክልህ ለዚች ልጅ ካርድ ላክላት። ዱባይ ከሆነ ያለው ዱባይ ያላችሁ ልጁ
እኔ ሳኡዲ ነው ያለሁት። እኔ
ዱባይ ያላችሁ አንድ ጊዜ ካርድ
አትውጭ አትውጭ፣ ራህማ ነይ ግቢ መልሰሽ ነይ ግቢ ነይ ግቢና የምትጠየቂውን መልስ ስጭ። ለምን ደዌና ቤተሰብ ጋር
በቃ እኛ እሷ የማትችል ከሆነ አዋተን እንረዳል። ትግባና ትደውል። አንድ ሰው ቤተሰቦቹ ጋር አስቀምጦ ለእሷ እንዴት ነው የምትጠየቀው?
ኧረ የማይሆን ነገር ነው ጭራሽ።
ኧረ ጆከር እየተጠየቆ ነው። መጀመሪያ የገዛ ልጁ አይደሉ እንዴ? ኧረ መጀመሪያ ጠይቆ እምቢ ሲላት እኮ ነው ወደ ሚዲያ የሚመጣው። አንድ ሰው ዝም ብለህ እንደው
በጭራሽ አንድ ምንም ያልሆነ መረጃ ነው የተለያየ እንደዚህ አይነት የሆነ አሁን ልጅቷ አንቺ አታውቂም፣ አጣርታችሁ ነው መለጠፍ አልኩሽ። እኔ ተሸፋኝ እንደሆነ የነገረኝ ተሸፋኝ ከሆነ ደግሞ አይፈቅድም፣ ማድረግም የለብሽም።
አዎ።
የተሰማውም እኮ የኔ ቤተሰቦች ጋር ነበሩ ነው፣ የኔ ቤተሰቦች ጋር ናቸው እኮ ነው ያለችው። የኔ ቤተሰቦች ጋር ናቸው።
የኔ ቤተሰቦች ሰውየው ደወለ እኮ የኔ ቤት እኔ ልጆቼ እኔ ጋር ነው ያሉት። አሁን ወደ ሀቁ ቦታ አጥብቄ ስጠይቃት ምንድን ነው ያለቻችሁ ፊታችሁ? አይ አሁን የተወሰነ ወር ምናምን አይደለም። ማንም ሰው ቢሆን ቤተሰቦቹ ጋር ራሱ ቤተሰቦቹ ጋር ካስቀመጠ የሚጠይቀው ራሱ። ይህ ሰውዬ ባይኖረው ትላንት 8,000 ድርሃም አውጥቶ ይሰጣል።
አዎ ትክክል።
ሀዩ ወይ ፋፊ ወይ ሀዩ ራህማን ሂዱና ጻፉላት እና ትምጣ። በ group አውጧት።
አምጧት፣ አሁን አምጧት፣ ትደውል።
አምጧት።
ልጆቿንም እኛ የምንፈልገው data ላይ ይዘውላት ይውጡ።
አይ ትደውላለች።
የሚከፈለውን ትራንስፖርት እንከፍላለን። ልጆቿንም የእሱ ቤተሰቦች እንደዚህ ብለው ከሰው ለእሷ ተናግረው ከሆነ ልጆቿንም።